አንድ ላይ ሆናችሁ እነዚህን ሁለት ልጆች ቀጥራችሁ፣ በተለይ አንደኛው የራይድ ሹፌር ነው አውቀዋለሁ። የምትሰራበትን ቦታም አውቀዋለሁ፣ ስምህንም አውቀዋለሁ። መኪናዋም ራስ ራይድ የምትሰራባት ነች። አንደኛው ደግሞ ጓደኛ ነው፣ አላውቀውም፣ ስለሱም አጣራለሁ።
ማን ያደረገ ይሄንን?
ያው
ማርክ ማለት እንደ አዲስ እየጠየቃቸው ነው። ትናንት አስረድቼ ከትናንት ወዲያ አስረድቻለሁ
እኮ እኔ ማመን አልቻልኩም።
እኮ በቃ አሁን ላይ እንደ
ፉፉ ያመጣቸው ልጆች አብርሃም ሊያስደበድበኝ እንደዚህ ብለው መጥተው ነገሩኝ ያለው ሐሰት ነው። ፉፉ በቀልህን ወይም ደግሞ ብስጭትህን በልኩ ብታረገው አሪፍ ነው። እያረክ ያለኸው ነገር ትክክል አይደለም። አብርሃም እነዚህ ልጆች እንትን አላለም። አንተ ራስህ ከዳኒ ጋር አንድ ካፌ ውስጥ እንደታያችሁ
ጀለሱ ይህን ነገር አናውቅም። ያው እንድናስቀይመው የሆነ አውርቶን ነበረ። ከዛ እሺ ብለን ሄደን ስናይ እሱ ደግሞ ያውቀዋል፣ እኔ አላውቀውም።
ማ እሱ ላይ?
አዎ።
በጣም
ነገር ነው ያደረገው። በጣም አመሰግናለሁ። እሷም እንዳልኩ ነው፣ ጥሩ ልጅ ነች ማለት ልቧ ጥሩ ነው፣ ንጹህ ነው እና
ሰላም ሰላም፣ ጤና ይስጥልኝ። ኧረ በስመ አብ፣ የሜሪን ነገር ትናንት እንዴት አያችሁት? ልፋታችን፣ ድካማችን፣ የተናገርነው ነገር ሁላ እንዳያችሁት ሆነ ማለት ነው። ዞሮ ዞሮ ይቅርታ ትጠይቃለች። በቅርብ ቀን ብያችሁ ነበረ። ከምላሴ ጸጉር ትነቅላላችሁ እሷ ካልጠየቀች ብያችሁ ነበረ። የእውነቴን ነው። አይታችኋል። እምላችሁን ነገር በተጨባጭ አይታችኋል። ሜሪ ይቅርታ ትጠይቃለች ብዬ፣ ወደደችም ጠላችም ይቅርታ ትጠይቃለች በቅርብ ቀን ታያላችሁ ብዬ አልተናገርኩም። በሰበር ዜና መጥቻለሁ። ያው መጠየቋን እናንተም አይታችኋል። ትጠይቃለች እርግጠኛ ነኝ ብዬ ተናግሬያለሁ። አብርሃም እግራቸው ላይ ወድቃ፣ አብርሃም እግር ላይ ወድቃ ይቅርታ ትጠይቃለች ብዬ ተናግሬ ነበር። የተናገርኳትም እንቅጩ አልቀረች። ይሄው እንትን ብላለች። Already ለዚህ ስራ ከወንድሟ ጋር በጣም ትልቅ ስራ እየሰራን ነበረ። እውነት ለመናገር ያው ከኔ ጋር ያው በጣም ተናቁረናል። በጣም ምንድን ነው የሚባለው በጣም ጠብ ውስጥ ነን። ግን እንደ ሀሳብ የሆነው እንግዲህ እርቅ ወርዷል። ይቅርታ ጠይቃለች። በጣም በጣም ወንድሟ ትልቅ ስራ ሰርቷል። Almost እሱ ያው አብዛኛውን ለኔ credit ኡን እየሰጠኝ ነው። ግን እኔ ያው ስራዋን ተንኮሏን እየሰራች እየሄደችበት ያለች ነገር ተይ ተይ ታረሚ እያልኩ ነበር ስናገር የነበረው እንጂ የተለየ ነገር አላደረኩም። ነገር ግን ቪዲዮውን ሳይ በጣም ነው እንትን ያልኩትና ደውዬለትም ነበረ። በጣም ብዙ አውርተናል። ያው ከልብ አመሰግናለሁ። በጣም በጣም ትሁት ዲሲፕሊን ያለው የሚገርም የሚገርም ወንድም ነው ያላት። በጣም በጣም አሪፍ ወንድም፣ humble የሆነ፣ ከሰዎች ጋር በቃ ከማውራቱ በፊት ምን ያህል ለሰው respect እንዳለው፣ ትህትናው ከሚናገረው ነገር ሁሉ አንጻር ሜሪ በጣም እድለኛ ነሽ። እውነት ለመናገር በጣም አሪፍ ወንድም ነው ያለሽ። ከኔ ጋርም በጣም በጣም አውርተናል። ከዛም በኋላም almost ግን ማመስገን አለብኝ ሌሎቹንም ተመልካቾቹንም፣ እሷ ላይም ያን ያህል እንትን ሳይሉ፣ ቂም ሳይዙ እንትን ሳይሉ እዚህ እንትን በማድረሳቸው በጣም በጣም ማመስገን አለብኝ ሲል ያው እንግዲህ ውድ ቤተሰብ ከሱ ጋር አውርተናል። ያወራነውን ነገር ያው አስፈቅጄው እንደተለመደው አንዳንድ ትንሽ አመፀኞች ሲሆኑ ነው ያለነሱ ፍቃድ፣ ለነሱም ቢሆን ለጠበኞቹም ቢሆን እኔ ይሄን ነገር አወጣዋለሁ እለቀዋለሁ ብዬ እናገራለሁ። ሰው ያለ ፍቃዱ ያለ ፍላጎቱ እንትን ማድረግ ስለማልፈልግ፣ ስለዚህ ያው ለሱም እንግዲህ አሳውቄዋለሁ። እስኪ አንተም ያለህ ነገር ይሄን ነገር ደግሞ ለተመልካቹም እንዲደርስ አደርጋለሁ ብዬ እንትን ብዬዋለሁ። በመሀል ላይ ስልክ አያነሳም ነበረ። በኋላ ላይ ደውዬለት አውርተናል እና የተፈጠረውን ነገር ያለውን ነገር አውርተን ነበር ከሱ ጋር። ውድ ቤተሰቦቼ እንግዲህ ምን ምን ያለውን ነገር ለእናንተ ማመስገን ስለፈለገ ነው፣ ያለውን ነገር በተጨባጭ ለእናንተ ማሰማት ስላለብኝ ነው። ከወንድሟ ጋር ያደረግነውን የስልክ ቆይታ እንግዲህ እናንተም እንድትታዘቡ፣ ሜሪም ደግሞ ያለችውን ነገር አለ፣ ለሱ የተናገረችው ነገር አለ። ስለዚህ እሱን ሰምተን እንመለሳለን።
Hello።
Hello፣ ጤና ይስጥልኝ።
ጤና ይስጥልኝ አቶ ሱራፌል።
ሰላም ነው? እንዴት ነው?
እንደምን አለ?
አለን ይመስገን። ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። እንዴት ነህ አንተ?
ሁሉ ሰላም። ይቅርታ በስራ ሰዓት ነው እንደ ደወልኩት እንዳረብሽ።
ችግር የለም፣ ችግር የለም፣ ችግር የለም።
ሰላም ነው?
ሰላም ነኝ፣ ሰላም ነኝ፣ እግዚአብሔር ይመስገን።
አይ ትናንትና እኮ ትንሽ ቪዲዮ አይቼ የሜሪን ቪዲዮ ይቅርታ ስጠይቅ አይቼ በእውነት በጣም ከልብ ነው ደስ ያለኝና እንደዚህ በአጭር ጊዜ ውስጥ ይሳካል ብዬ አላሰብኩም ነበርና እንደ ታላቅ ወንድም ላደረጉት አስተዋጽኦ ከልብ አመሰግናለሁ ለማለት ነው። አይሰማም?
ድምጼ ይቆራረጣል። አቶ ሱራፌል።
እሺ። አይ ትናንትና ሜሪ በለቀቀችው ቪዲዮ
Okay
በጣም ደስ ብሎን እንዲህ ባጭር ጊዜ ውስጥ
እኔም አይቼዋለሁ። በእውነቱ እኔም ደስ ብሎኛል። ያንተ ትልቅ አስተዋጽኦ አለበት።
ኧረ no እኔ
ትልቅ ነው። በጣም ላመሰግን እወዳለሁ በዚህ አጋጣሚ። በእውነቱ ያደረግከው ነገር የሰራው ነገር በጣም ጥሩ ነው። አዎ እሷም እንዳየኸው ይቅርታ ጠይቃለች፣ ጥፋቷን አምናለች። እንዳልኩ ነው ባለፈው
በጣም ሰው ሆኖ ያው ልክ ነው። ያው ሰው ሆኖ ስህተት የማይሰራ የለም። ያው ከብረት ዝገት ከሰውም ስህተት አይጠፋም ይባላል አይደል?
እውነት ነው።
እንደዚህ አይነት ችግሮች ይፈጠራሉ።
ልጅቷ በጣም ጥሩ ልጅ ነች። ማለት ከዛ ልጅ ጋር መዋል ከጀመረች ወዲህ ነው እንደዚህ የተበላሸችው እና በእውነቱ በዚህ አጋጣሚ ለአንተ ትልቅ አክብሮት አለኝ።
እኔ ነኝ ማመስገን ያለብኝ እውነት እንዴ እንደ ቤተሰብ
ትልቅ ውለታ ነው ማለት ቤተሰብ family በጣም ተጨንቆ ነበር። ይገርምሃል ከምታስበው mother ተጨንቆ ነገር ሲያዩ በጣም ተጨንቆ ነበርና ያንተን ውለታ በእውነቱ።
ኧረ እኔ ምንም አላደረኩም። እኔ ያው ከተመልካቹ ጋር ያለውን ነገር እንዲረዱና እሷን ባህሪዋ ቀደም ያለው እንደዚህ እንዳልነበረ ጨዋ ልጅ እንደነበረች እና ከዚህ ነገር ያው የእርሱ ያስተላለፉት መልእክት ከልብ ተቻርጓታል ብዬ አስብ ነበር። ከዛ እንዲህ ባጭር ጊዜ ውስጥ እውነት ከ2 ከ3 ቀን በፊት ያው ጥሩ አልነበረም። እንዲሁም ይበልጥ ነገሮች በቃ ተካረሩ ማለት ነው። ቤተሰብም እንዴት አልሰማለች ምናምን ብዬ ነበር። ግን ቪዲዮን ሳይ ድንገት በጣም ነው surprise የሆንኩት። እውነት በጣም በጣም surprise ነው የሆንኩት እና እውነት እንደ ታላቅ ወንድም ሌሎቹም እንደው ቢማሩ ቤተሰብ ቢያዳምጡ በተለይ ደግሞ ዳኒም እንዲሁም ደግሞ አብርሃምም ሌሎቹም እንደው የሜሪን አርአያ አይተው ቤተሰብን አዳምጠው እንትን ቢሉ አሪፍ ነው ብዬ አስባለሁ። ጥሩ ነገር ነው ያየነው እና ላረጉት አስተዋጽኦ
ያለኝ አክብሮት ትልቅ ነው። በዚህ አጋጣሚ እውነት
በጣም
ነገር ነው ያደረገው። በጣም አመሰግናለሁ። እሷም እንዳልኩ ነው ጥሩ ልጅ ነች ማለት ልቧ ጥሩ ነው፣ ንጹህ ነው እና በዚህ ሰዓት አሁን በቅርቡ ያመጣችው እንዲህ አይነት ባህሪ በቅርቡ እንዲህ ያየሁባት እንደ ታላቅ ወንድም አውቃታለሁ ከልጅነቷ ጀምሮ በጣም በሰዓቱ እኔም አዝኜ ነበረ፣ ግን አሁን በእውነቱ ደስ ብሎኛል።
ልክ ነው።
አይቼዋለሁ ቪዲዮን። በጣም እግዚአብሔር ይስጥልኝ ወንድሜ፣ ትልቅ አክብሮት አለኝ ለአንተ።
በጣም በጣም አመሰግናለሁ። እውነት እውነት ለመናገር እውነት በጣም እርሶ ትሁት ኖት፣ humble ኖት። እንደዚህ በዚህ ደረጃ ዩቲዩብ ላይ እንደዛ እየተወቀሰች ምን እያለች የሄዱበት መንገድ ነገሮችን በእርጋታ ለማድረግ የሞከሩበት ነገር በጣም በጣም ትልቅ ነው። ለሌሎችም ይበል የሚያሰኝ ነውና እንደው ለሌሎቹም ዩቲዩበሮች የሚያስተላልፉት መልእክት ካለ እንደው ጥሩ መልእክት ቢያስተላልፉ ብዬ በዚሁ ከይቅርታ ጋር አሁን እያሉኝ ያሉትን ላስተላልፈው ወይንስ እንዴት ነው? ሌላ በድጋሚ ልደው?
ሰዎችም የትምህርት ሊሆን የሚችል ትልቅ ነገር ነው። በእውነቱ እየሰራኸው ያለው ስራ ለሌሎች ሰዎች ማርያ መሆን ያለበት ነገር ነው እና ቢተላለፍ ደስ ይለኛል። ብዙዎችን ይጠቅማል፣ ያስተምራል እና በቃ ቃል የለኝም እንዴት እንደምልህ ብቻ እስኪ አመሰግናለሁ። በአካል ተገናኝተን አንድ ቀን እንግዲህ እፈልጋለሁ።
በጣም ደስ ይለኛል። በጣም በጣም ደስ ይለኛል። በጣም በጣም ደስ ይለኛል። ያው እኔም በእርሷ በዚሁ አጋጣሚ ያው እርሶ ትልቅ ሰው ኖት፣ እንደው በአንተ ፊት እኔም እሷንም ይቅርታ መጠየቅ እፈልጋለሁ። የተለየ እንትን ኖሮኝ አይደለም።
ሰላም ነው።
ነገር ግን እያዩ ያለሁት ነገር አግባብ ስላልነበረ ነበር እንደዛ ሆኜ ብዙ መረጃዎችን እንትን እያልኩ የነበረው ከተመልካችም ከሚደርሰኝ አንጻር ነው። ብዙ ነገሮችን የሚገርመው እኔም ይዤ ያስቀርቻለሁ። በኋላ ቤተሰብ ይጎዳል፣ በኋላ እንደዚህ አይነት ነገሮች ጥሩ አይደሉም ብዬ እንዲስተካከል ከመናገር በስተቀር ብዙ መረጃዎችን ቪዲዮዎችን ይሄ በድብቅ የተደረጉ ነገሮች ምናምን አሉ፣ አንዳንድ ተንኮሎች እና እንደዚህ አይነት ነገሮች ላይ ሰው ይመለሳል ብዬ በማሰብ ያንን ነገር ይዤዋለሁ።
ትንሽ ቪዲዮ አይቼ የሜሪን ቪዲዮ ይቅርታ ስጠይቅ አይቼ በእውነት በጣም ከልብ ነው ደስ ያለኝ እና እንደዚህ በአጭር ጊዜ ውስጥ ይሳካል ብዬ አላሰብኩም ነበርና እንደ ታላቅ ወንድም ላደረጉት አስተዋጽኦ ከልብ አመሰግናለሁ ለማለት ነው።
ነገ መመለሳቸው አይቀርም፣ ነገ ነገሮች መስተካከላቸው አይቀርም በሚል ለምን
አይሰማም? አይ ትናንትና ሜሪ በለቀቀችው ቪዲዮ
ልክ ነው።
በጣም ደስ ብሎን እንዲህ ባጭር ጊዜ ውስጥ
ምሳሌ ሊሆን የሚችል ነገር ነው ያደረገው።
ኧረ no እኔ
ለማውጣት በጣም ላመሰግን እወዳለሁ። በዚህ ትልቅነትን አንተ በእውነት ያደረግከው ነገር የሰራው ነገር በጣም ጥሩ ነው።
ልክ ነው።
አዎ እሷ
ልክ ነው። በጣም በጣም አመሰግናለሁ። እውነት ለመናገር በጣም አመሰግናለሁ።
በጣም ሰው ሆኖ ያው ልክ ነው።
በጣም በጣም ነው የማመሰግነው።
ያው ሰው ሆኖ ስህተት የማይሰራ የለም።
ለሌላውም ጊዜ እንደው ምክርም ቢሆን ምንም ቢሆን እንደ ሀሳብ እደውላለሁ።
ያው ከብረት ዝገት ከሰውም ስህተት አይጠፋም ይባላል አይደል?
በጣም በጣም አመሰግናለሁ። ሜሪንም በዚሁ አጋጣሚ ይቅርታ መጠየቅ እፈልጋለሁ።
አመሰግናለሁ።
ካጠፋው እንድትማር በማሰብ ነው ይህን ነገር ያደረግኩት። ይቅርታ መጠየቅ እፈልጋለሁ። ከልብ ከልብ አመሰግናለሁ።
እሺ ወንድሜ፣ እሺ እኔም አመሰግናለሁ።
በቃ እንግዲህ ያው የተለዋወጥነውን ያው ከእርሶ ፍቃዶት ከሆነ ሌላውም እንዲማርበት እንትን አደርጋለሁ። ካልሆነ ደግሞ አንድ ቀን ደግሞ ጋብዞታለሁ።
ችግር የለም፣ ችግር የለም። በእውነት ሰውም ስለሚያስተምር ጥሩ ችግር የለም።
ፍቃደኛ ኖት? በቃ እሺ፣ አመሰግናለሁ። መልካም ቀን። ይቅርታ ስራ ሰዓቱን ተሻማሁ።
ለአንተም መልካም ጊዜ። እሺ።
እንግዲህ ውድ ቤተሰቦች እንደሰማችሁት ነው፣ የሰማችሁትን ይመስላል። እንግዲህ ነገር ግን አሁንም ደግሞ ልንጠነቀቅ የሚገባውና ማስጠንቀቂያ የማንቂያ ደውል አለኝ። በዛ በኩል ፉፉ ከፍተኛ በቀል ውስጥ ነው፣ ከፍተኛ ቁጭት ውስጥ ነው። አብርሃምም ይቅርታ መጠየቅ አለብህ ብዬ አስባለሁ። ማንን? ፉፉን። ለምን ፉፉ እየሄደበት ያለው ነገር በጣም አደገኛ ነው። ሌላው ደግሞ እሱ እንደዛተውም እያደረገ ነው። እኔ እዚህ ላይ አንድ ነገር መናገር እፈልጋለሁ። ፉፉ ያመጣቸው ልጆች አብርሃም ሊያስደበድበኝ እንደዚህ ብለው መጥተው ነገሩኝ ያለው ሐሰት ነው። ፉፉ በቀልህን ወይም ደግሞ ብስጭትህን በልኩ ብታረገው አሪፍ ነው። እንወድሃለን፣ እናደንቅሃለን። ከፍቅር ጋር የምትሰራው ነገር ደስ ይላል። ግን አብርሃምን በዚህ መንገድ መገመት አግባብ አይደለም። ያው የሜሪን ወንድም ያላችሁ ያለውን ሰምታችሁታል። ሌሎቹም እንዲቆጠቡ ትክክለኛ ነገር ተናግሯል ማለት ነው። ነገር ግን ትናንትና ፉፉ በለቀቀው ቪዲዮ ላይ ማለት ነው አንድ መናገር የምፈልገው ነገር እያረክ ያለኸው ነገር ትክክል አይደለም። አብርሃም እነዚህ ልጆች እንትን አላለም። አንተ ራስህ ከዳኒ ጋር አንድ ካፌ ውስጥ እንደታያችሁ እኔ ፍንጮች ደርሰውኛል። መጥቀስ ቦታውን ላይኖርብኝ ይችላል አሁን ላይ። ነገር ግን ይህን ነገር ካላቆማችሁት፣ ይቅርታ ጠይቃችሁ ካላቆማችሁት እኔ ተመልካች ድምጽ ነኝና ተመልካች ያዘዘኝን ሁሏንም ነገር አደርጋለሁ። ፉፉና ዳኒ ታይታችኋል። እኔ አሁን ፉፉ እንዲያርጋል እንዲያርጋል ልልህ አይደለም። አውቃለሁ፣ ተበድለሃል፣ ተበዳይ ነህ። አብርሃም በአግባቡ ይቅርታ ሊጠይቅ ይገባል። ነገር ግን አንተ ግን እየሄድክበት ያለው ነገር ትክክል አይደለም። ከዳኒ ጋር ገጥመህ እያረክ ያለው ነገር ትክክል አይደለም። ዳኒም ቢሆን እኔ ወይም ደግሞ እንትን የግል ጥላቻ ኖሮብኝ ምናምን አይደለም። ሁለታችሁም ይሄን ነገር እንድታቆሙ ስለምፈልግ ነው። አንድ ላይ ሆናችሁ እነዚህን ሁለት ልጆች ቀጥራችሁ፣ በተለይ አንደኛው የራይድ ሹፌር ነው አውቀዋለሁ። የምትሰራበትን ቦታም አውቀዋለሁ፣ ስምህንም አውቀዋለሁ። መኪናዋም ራስ ራይድ የምትሰራባት ነች። አንደኛው ደግሞ ጓደኛ ነው፣ አላውቀውም፣ ስለሱም አጣራለሁ። ግን ፉፉ እነዚህን ሁለት ልጆች እናንተን ያመጣችሁት ማርኬን እዛ ጋር አታልላችሁ የሆነ ነገር አደረጋችሁ። ግን በተጨባጭ የምነግርህ ነገር አብርሃም እንዳላከው ውስጥም ያውቀዋል። ስለዚህ የአብርሃምን ስም ለማጥፋት በሌላ መንገድ መሄዳችሁ አግባብ አይደለም፣ አግባብ አይደለም። ሌላውን ነገር አውጥቼ ከማጋለጤ በፊት ፉፉ ይህን ነገር አቁሙ፣ ይህን ነገር አቁሙ። ይዛቸው የመጣ ልጆች እንዲህ እንዲህ ተከፍሎ ነው፣ ግን አንተ መሆንን ስናቅ እንደዛ አደረግን። ፍጹም ውሸት ነው፣ ያልተጨበጠ ያልተጣራ ወሬ ነው። ከዚህ ነገር ልትቆጠቡ ይገባል፣ ልትቆጠቡ ይገባል። እረፉ፣ እረፉ። እነዚህ ልጆች እናንተ ቤተሰብ አላችሁ፣ ቅጥር ዱርዬዎች ነን፣ እንደዚህ ነን፣ እንደዚህ። አብርሃም ጭራሽ ይሄን ነገር እንደማያደርግ ተመልካቹ ራሱ audience ኡ ያውቃል። ተመልካች ይሄን ነገር ያውቃል። አብርሃም በፍጹም አንተ ላይ እንደዚህ እንደማያደርግ ተመልካች ራሱ ያውቃል። በዚህ መንገድ የዳኒን ቃል ሰምተህ ለማድረግ የምትሞክረውን ነገር ብትጠነቀቅ ይገባል። ነገ እናንተም እንደ ሜሪ መታረቃችሁ አይቀርም። ይሄ ቪዲዮ ግን ለታሪክ ይቀመጣል። ስለዚህ እነዚህ ሁለት ልጆች guard የተባሉ ጭራሽ እንትንም አይደሉም፣ ዱርዬዎችም ደብዳቤዎችም አይደሉም። አንደኛው የዛች ራይድ ሹፌር ነው፣ አውቀዋለሁ። ላታውቀኝ ትችላለህ፣ እኔ ግን አውቃለሁ። አንደኛውን ደግሞ አጣራለሁ ማን እንደሆንክ ማለት ነው። ስለዚህ ፉፉንም ለማሳሳት አትሞክር ዳኒ፣ ፉፉን ለማሳሳት አትሞክር። ይሄ ልጅ አውቃለሁ ተበድሏል። የሚወዳትን ብዙ የሆነላትን ፍቅሩን ከቡታጅራ ድረስ ከመጣ በኋላ በአብርሃም እልህ ምክንያት ወደ ተሳሳተ እንትን ውስጥ ገብቷል። ስለዚህ ፉፉ እኛ ካንተ ጎን ነን፣ አውቃለሁ ተበዳይ ነህ፣ ግን አብርሃም ላይ ግን እያደረክ ያለው ነገር ግን ትክክል እንዳልሆነ እኔ ለተመልካች ካለኝ ጥያቄም የተነሳ ከተመልካችም በሚመጣልኝ እንትን የተነሳ ከተመልካች ጎን ነውና የምቆመው ማለት ነው። ተመልካች ያለኝን አደርጋለሁ። Almost ያከብረዋል፣ ይወደዋል። ግን በዚህ መንገድ ግን ባትመጣባቸው አሪፍ ነው። ከነሱ አይን የሚያመልጥ የለም። እኔ አይቼ ልተወው እችላለሁ። ከተመልካች ግን አይን ማንኛችሁም አታመልጡ። ማንኛችሁም ሩታም ሆናችሁ፣ አብርሽም ሆናችሁ፣ ሜሪም ሆናችሁ፣ ጽጌም ሆናችሁ፣ ዳኒም ሆናችሁ ማለት ነው ሁላችሁም ከተመልካቹ ከ audience ኡ በታች ናችሁ። ይሄን ነገር እንዳትረሱት እንዳትረሱት። ስለዚህ እነዚህ ልጆች እነዚህ ተመልካቹ ሩቅም ሀገር ይሁን አረብ ሀገርም ይሁን አውሮፓም ይሁን አሜሪካም ይሁን ማለት ነው ሰፊ አይንና ጆሮ አለው። መረጃዎችን ሁሉም ቦታ አሉ እነሱ ተመልካች ሁሉም ቦታ መረጃ ያደርሳሉ፣ ትወጣላችሁ። እነዚህ አይነት ነገሮች እንትን ስለምታደርጉ ብትጠነቀቁ ይገባል። በተለይ ፉፉ ሩታና አብርሃም ላይ አሁን እያመጣ ያለው ነገር ደብድቦኛል፣ እንደዚህ እንድታውቁት ነው ምናምን ብለት በተመልካች ለማስጠላት ብስጭትን እንረዳለን። ያረከው ነገር ስህተት ነው። ከዚህ ስህተት እንድትማር አብርሃም ይሄን ነገር አያደርግም። በ10 ጣት ይፈርማለሁ። አብርሃም ይሄን ነገር አያደርግም። ምናልባት እኔ አላቅም። አሁን ነገ አሁን ሰላም ወርደል በሜሪ በኩል ክፉ መናገር አልፈልግም። ነገር ግን ይሄ እርቅ እንዲቀጥል እናንተን እንዲል እኛ ከተመልካች ጋር ሆነን ብዙ ነገሩን ለመጠበቅ እንሞክራለን። እናንተም ደግሞ ይሄን ነገር አደርሷቸው። ፉፉን እንዲያቆሙላችሁ ሙከሩት። እንወዳለን ፉፉ። ነገር ግን እልህ ምላጭ ያስወጣል እንደሚባለው በእልህ ብዙ ነገር ውስጥ ከመግባት በፊት ተው። አንተ ጨዋነት ይሻልሃል። እነሱን እንትን አትበል። ስለዚህ ሩታም አሁን የወሰነችው ውሳኔ አለ። ስለሱም አንዳንድ ነገሮችን እኔ ጊዜው ሲደርስ የምናገረው አለ አውቃለሁ። ታማ በብዙ ችግር ውስጥ ነበረች፣ ሐኪም ቤት ውስጥ ማይታችኋል። እንደገና ደግሞ እሱ ላይ ደግሞ በእንቅርት ላይ ጆሮ ደግፍ አብርሽ እንደዛ ሆኖ ከፍቅር ጋር ሲመጣ ረብሿታል። አሁን ብዙዎች የተቆጣችሁና የተናደዳችሁባት አላችሁ። እንደዛ ማሰብ የለባችሁ። እቺ ልጅ በቀላሉ አይደለም እንትን ውስጥ የገባችሁ። እነ ስማቸውን አሁን እንተውና እነ ዳኒ ገፋፍቷት ነው እንትን ያደረጓት። ስለዚህ አሁን ላይ ያለችበት ሁኔታ ጥሩ ስላልሆነ ወደ ሌላ ነገር እንትን ባትሏት አሪፍ ነው። ስለዚህ ነገ ይነጋል፣ ነገሮች ይስተካከላሉ፣ ነገሮች ይጠራሉ። መልካሙ ቀን ስለሚመጣ በኋላ የሚያስወቃሳችሁ ነገር አታድርጉ። ሩታም እንግዲህ ቁጭ ብለሽ ከቀልብሽ ሆነሽ አስበሽው ወደ ቤትሽ ተመልሰሽ ከአብርሽ ጋር ያለውን ነገር እንድትቀጥሉ እኛም ጥረታችንን እንቀጥላለን። ነገር ግን ማርኬ እያረክ ያለው ነገር ጥሩ ቢሆንም እንትን አይደለም፣ ከአንገት በላይ ሆነ፣ አያስደስትም። እውነት ለመናገር ከልብህ እንዳልሆነ እንደ በፊቱ ያስታውቃል። ምን እንደሆነ አላቅም። ምናልባት ዱባይ ልትሄድ ጉዞ ላይ ስለሆንክ ከዛ የተነሳም ሊሆን ይችላል፣ አላቅም። ግን ከልብህ እንዳልሆነ እውነት ለመናገር ታዝቤያለሁ። በጣም ምንድን ነው የሚባለው ከአንጀት ካለቀሱ የማይገድም የሚባል ነገር አለ። ስለዚህ ሁለቱን ለማስታረቅ ከአንተ የተሻለ ሰው አለ ብዬ አላስብም። ከአንተ የተሻለ ሰው የለም። ካንተ የተሻለ ሰው ስለሌለ ይሄ ነገር ላይ በደንብ እጅን አስገብተህ ለማስታረቅ እንድትሞክር ከወዲሁ ጥሬን አቀርባለሁ፣ አደራዬንም አቀርባለሁ ማለት ነው። አሁንም የሚደርሱ መረጃዎች አሉ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በዋትሳፕ already አሁን እንደነገርኳችሁ ትንሽ እንትን struggle ገጥሞታል፣ ትክክል አይደለም። ግን በቴሌግራም በተለይ ደግሞ በውስጥም በ group ኡም ብታደርሱኝ ደስ በተለይ በውስጥ በውስጥ የምታደርሱኝን ቀጥሉበት። ከናንተ የሚደበቅ ነገር የለም። ቅድም ተናግሬዋለሁ። እናንተ አይንና ጆሮ ናችሁ የሁሉም። ስለዚህ በየትኛውም መልኩ እናንተ ጋር የሚደርሳችሁ መረጃ ስላለ እሱን ደግሞ እኛ ተንተርሰን ብዙ ነገሮችን ግራና ቀኝ እያለን የምናመጣ ይሆናል። ውድ የሱራ ዘሀበሻ ቤተሰቦች ዛሬ ላይ ያለኝ ነገር ይሄን ይመስላል። እወዳችኋለሁ። ነገ በተለየ መረጃ እመጣለሁ። ጠብቁኝ። Bye።